ቱርካን ካርታልን በድብቅ ለማግባት በጣም በጣም ተቸኩላለች። በተለይ ደግሞ ልጄ አባት ያስፈልጋታል፣ እኔስ ችግር የለውም ብላ ራሷን አሳምኗለች። ሶመር ሲመጣ ድንገት ግራ ገብቷት ነበረ። አሁን ግን ስታስበው የሶመርም ነገር እንደማያዋጣት ለራሷ ብዙ ግምት ሰጠችው። ከዛ ወደ ቤት ገና ከመምጣቷ እየጠበቀቻት የነበረው ቪጋን ነበረች። ልብሷ እንድትቀይርና ፊቷ እንድታስተካክል እየነገረቻት ነው። ነገር ግን ሴት ልጇ ዴፍኒን በጣም በጣም ከፍቷታል። በተለይ ዛሬ ባጋጠማን ነገር ከኪራዝ ጋር ተጣልታ ነበረ። ከዛ ቱርካን ወዲያው ልብሷን ለበሰች፣ ፊቷንም እያስተካከለች ነበረ። አይላ በአንድ በኩል በቃ ወሰንሽ ወይ ብላ ድጋሚ እንድታስብበት ከወዲሁ እየነገረቻት ነበረ። ቱርካን ግን አምርራለች። እኔ አብቅቶልኛል። እኔ በቃ የኔ ነገር ከድሮም ጀምሮ ተመሳሳይ ህይወት ስኖር ነበረ። እኔ በብዙ ነገር ልቤ ተሰብሯል። ልቤ እንደተሰበረ ቀጥላለሁ። ልጄ ግን ልቧ ተሰብሮ እንድታደግ አልፈልግም። አባት ያስፈልጋታል። ካርታል ደግሞ በጣም በጣም መልካም ሰው ነው። አንድም ቀን ለአንድም ፋታ እንኳን ሴት ልጄን ይተዋታል ብዬ አልጠብቅም። አምነዋለሁ። እስካሁን ድረስ ከጎኔ ነበረ፣ በብዙ ነገር አግዞኛል እያለች ነበረ። ሳትወድ በግዷ ልታገባው እንደሆነ እየነገረቻት ነው። ካርታል በሌላ በኩል አሁንም ቢሆን እየጠበቃት ነው። ሱፍ ልብሱን አድርጓል። ዝግጅቱ ሊጀመር ነው። ይህም እዛው ሊፈራረሙ ቢጠብቃት ቢጠብቃት አትመጣም። በየደቂቃው በየሰከንዱ ነበረ ሰዓቱን እየደጋገመ ዝቅ ብሎ የሚመለከተው። በሌላ በኩል ሩቻል ሙሉ ቤተሰቡ እንዲሰበሰብ አድርጋለች። በዚህ ቦታ ላይ ብዙ የቤተሰቡ አባል ተጠርቷል። በቻለችው አቅም ይቅርታ መጠየቅ ያለባትንም ይቅርታ እየጠየቀች ሰበሰበቻቸው። አሁን ሶመር ካሜራ ይዟል። ካሜራ ይዞ ሁሉንም ነገር እየቀረጸ ነበር። ዛሬ እንግዲህ ለሁላችንም አስፈላጊ ቀን ነው ይላል ካሜራውን ወደ ራሱ እያዞረ። ምናልባት ቱርካን ልትመጣ ትችላለች፣ አላውቅም። በእኔና በእሷ መካከል ያለው ነገር ተቋርጧል። ከመጣሽ በጣም ልቤ በጣም ደስ ይሰኛል፣ እንደምትመጣ ተስፋ አረጋለሁ እያለ ነበር። አሁንም መቅረጹን ቀጠለ። ዛሬ የተሰራው ምግብ ኔዜት ናት ያበሰለችው። ነስሪን የምታበስላቸው ምግቦች ነበር የሰራችው። በድንገት ዳሪያ እንዲሁም ሙስጠፋ መጡ። ሙስጠፋ ኤፌን አቅፎታል። እየመጡም ዳሪያ በድንገት አባቷን በርቀት ስታየው ግልጽ ነው ደነገጠች። ከዛ በኋላ ሙስጠፋ አይዞሽ እያለ ወደ ውስጥ እየጠጉ ነበረ። ሩቻል መታ ሙስጠፋን ሰላም እያለችው ነበረ። ኤፌንም ዳሪያንም ሰላም እያለቻቸው ኑና ተቀመጡ ትላቸዋለች። ውጥረቱ ተጀምሯል። ሳድቅ ዝም ብሎ ኤፌን የዳሪያን ልጅ ወይም የልጅ ልጁን ሲመለከት ደስ እያለው በፈገግታ ፈገግ የሚል ፊት እያሳየው፣ ከዛ መልሶ ደግሞ ዳሪያን ሲያስብ ይማረርና ይተበዋል። በሉ መብላትን ጀምር ይባባላሉ። ሶመር ደግሞ እረ ቱርካን አትመጣም ወይ ብሎ በጣም ናፍቀዋለች። ዝም ብሎ ካሜራውን እያዞረ ሲመለከት በድንገት ቱርካን እየመጣች ነው። ቱርካን ዛሬ ጋብቻ የፈጸመች ይመስላል። የሰርግ ልብሷን እንዳረገች ነበረ የመጣችው። አለባበሷ የገረመው ሶመር ግን በጣም በሷ ውበት ተማርኮ ፍጥጥ ብሎ እየተመለከታት ወደ እነሱ እየቀረበችና እየጠጋች ነው። ሩቻል ናት ቀድማ ወደ እሷ ተጠግታ ሰላም ያለቻት። እንኳን ደህና መጣች ትላታለች። ኦዛርም ወደ እሷ ቀርቦ ሰላም እያላን ነበረ። ዶኑሽ አንገቷን አቀርቅራለች። ዳሪያም እንደዚሁ። እስካሁን ድረስ ሶስቱም እህትማማቾች እርስ በርሳቸው እርቅ አልፈጸሙም። ዳሪያም ዞር እያለች ቱርካንን ታያታለች። እሷን ብትሆን ከቱርካን ጋር እንደ ተቀያየመች ነው። ዶኑሽም ቀና ብላ እያየቻ ነው። ምንም ማድረግ አትችልም። ቱርካን እየተመለከተቻት ዳሪያ ደብሯታል። አሁንም ቢሆን ራሷን መውቀሷን አላቆመችም። በሉ ተቀመጡ መብላት እንጀምር ይባባላሉ። ሶመርም ቢሆን ወደ ቱርካን እየቀረበ እንኳን ደህና መጣሽ ይላታል። እሷ ልጨብጠው እጇን ዘረጋች። ሶመርም ቢሆን እየጨበጣት በጣም ናፍቀሽኝ ነበረ እንኳን ደህና መጣሽ ይላታል። ተቀመጡ፣ መብላታቸውን ሊጀምሩ ናቸው። አሁንም ውጥረቱ እንደቀጠለ ነው። ሶመር በጣም ደስ ብሎታል። ደስ ብሎት ነው ቱርካን የሚመለከታት፣ አይን አይኗን ያያታል። እሷ ግን አስታወሰች። ከደቂቃዎች በፊት ካርታል ተሰላችቶ ቁጭ ብሎ እየጠበቃት በቃ እንሂድ እንሂድ፣ አትመጣም አትመጣም፣ ሀሳቧን ቀይራለች ማለት ነው እያለ እያለ ነበረ። በድንገት የመጣችው በዚህ ሁኔታ ከተፍ ስትል በጣም ይቅርታ በጣም ይቅርታ እያለችው ነበረ። ምን ነው በሰላም ነው እያለን ነበረ። አይደለም እኮ መንገድ ተዘጋግቶም እያለች ስትናገር ችግር የለም ችግር የለም ዋናው ነገር አንቺ መምጣትሽ ነው እያለን ነበረ። ጋብቻቸውን ሊፈጽሙ ተቀመጡ። ከዛ ጋብቻውን የሚፈጽመው ሰው መጀመሪያ ከካርታል ጀመረ። እንደ ሚስት አድርገህ ትቀበላታለህ እያለ ብዙ ነገር እየጠየቀው በመጨረሻ አሁን እንዲን መልሱን ሲጠበቅ ካርታል ደስ ብሎ ነበር በጩኸት አዎ ብሎ የመለሰው። ጥያቄው ወደ ቱርካን ዞረ። ቱርካን ስትጠየቅ ቱርካን አዎ ብሎ ለመመለስ እንደ ዳገት ነው የሆነባት። ከዛ እሷ ብዙ ብዙ አሰበች። ይህንን መልስ ለመመለስ ብዙ ስታስብ ካርታልና ቪጋን እየተመለከቷት ነበረ። እንዲሁም ካርታል በጣም ፈርቶ ነበረ። ከዛ እሷ ቀስ ብላ አዎ አለች። ከዛ ጋብቻውን የሚፈጽመው ሰው ባልና ሚስት ሆናችኋል፣ ከዚህ በኋላ እንኳን ደስ አላችሁ እያለ መታወቂያውን የሰጣቸው። ከዛ ካርታል በፍጥነት ወደ ቤት መጣ። ዴፍኒን እያለቀሰች ነበረ። እንዴ እኔ ዴፍኒን ዛሬ እንደማታለቅሺ ቃል ገብተሽልኝ እኮ ነበረ፣ ለምን የምታለቅሺው? ወይ አብረን እንውጣ እንደ የሆነ ቦታ ልውሰድሽ እያለ ነበረ። እያለቀስኩኝ አይደለም ተናድጃለሁ፣ ተናድጃለሁ፣ እኔን ትምህርት ቤት የሚወስደኝ አባት የለኝም እያለች ስትናገር እኔ ከዚህ በኋላ አለሁ እያለ ነበር። በድንገት የሆኑ ሰዎች መጡ ልብሱን ይዘውለት። ከዛ አይላ የካርታልን ሻንጣዎች ስታይ የማን ነው ስትል የኔ ነው የኔ ነው እያለ ነበር። እሺ የት ላድርገው አለችው። አሰባሰበና የሆነ ቦታ አርጊው፣ ችግር የለም ችግር የለም የሆነ ቦታ አርጊው ወይ ደግሞ ወደ መኝታ ክፍል አስገቢው አላት። እሺ ብላ እየጎተተች ስትወስድ ከዛ ዴፍኒን ከዚህ በኋላ አብረን ልትኖር ነው ብላ ሶፋው ላይ በደስታ እየዘለለች ነበር። እሱም እያቀፋት ነው። ከዚህ በኋላ አብረኝ ትምህርት ቤት ትሄዳለህ፣ አብረኝ ትወስደኛለህ እያለችው በደስታ ስትቦርቅ ነበረ። አሁን ቱርካን ይህን ታስታውስና ትንሽ ተረበሰች። ከዛ ሶመርን ኮስተርተር እያለችበት ነበረ። ሶመር ደግሞ ከአሁኑ ፈገግ አለችልኝ ብሎ ለእሷ የሆነ ነገር ማድረጉን አላቆመም። ለእኔም እዚህ ጋር አርጊልኝ ብሎ ሳህን እየሰጣት ነው ምግብ እንድታደርግለት። ከዛ እሷ ማሰበችና ችግር የለውም ብላ እሺ እያለችው ነበረ። ከዛ አረገችለት፣ ደስ አለው። ሳድቅ አሁንም ቢሆን የልጅ ልጁን ኤፌን እየተመለከተው ነው የዳር ያለች። ከዛም በኋላ አቶ ሳድቅ ኤፌ አላደገም እያሉ ነበር። አድጓል አድጓል። ለመጀመሪያ ጊዜ ያየሁት ዴፍኒን የምትማርበት ትምህርት ቤት ውስጥ ነበረ። እያለቀሰ ነበረ። እሱን አባበልኩት። እኔ አያት ነኝ እንዳልለው እንኳን በጣም ፈራውኝ እያለው ነበረ። ዶኑሽን ብትሆን አዝና ዝም ብላ መሬት መሬት እየተመለከተች ነበረ። ከዛ አሁንም ቤተሰቡ አንድ ላይ መጫወት ጀመረ። ከዛም በኋላ ዳሪያ ልጇን እያጫወተች ሙስጠፋን ለምንድን ነው በዚህ ሁኔታ ውስጥ እንደዚህ የምታጋፍጠኝ እያለችው ነበረ። እሷ አትፈልግም። ከዛ እሷ እንዴ ምን ሆነሻል? ቆይ እንጂ እዚህ አያቶቹ መጥተዋል፣ ምን ችግር አለው አያቱን ቢያገኝ? እንደውም አያትህን ሳድቅን ላገናኝ እንዴ እያለው ነበረ። ኤፌ እሺ እያለ ነበር እየሳቀ። ዳሪያ አልፈልግም እያለች ነው። ምን ነካሽ አንቺ ተረጋጊ እንጂ ምን ችግር አለው እያላን ነበረ። ከዛ ወሰደው ወደ ሳድቅ ወሰደውና ከዛ እሱ እግር ላይ አስቀመጠው። ኤፌ ሰላም እንዴት ነህ ሲለው ነበረ። አስታወስከኝ ሲለው አዎ አስታወስኩኝ፣ አንተ አስማተኛው አይደለህ እያሉ ነበር። የዛ ዕለት ሲያለቅስ አግኝቶት lollipop ሰጥቶት ነበረ። ከዛ በኋላ አስማተኛው እንደሆነ አድርጎ ነበር የሚያስበው። ከዛ አሁን እንደዛ ሲለው እየተሳሳቁ ነበረ። ዳሪያ እንዲህ ሲሳሳቁ ባይገባትም ነገር ግን ከፍቷታል። ይህም ቤተሰብ በዚህ መሃል መቀላቀል የማትችል አድርጋ ነበር ያሰበችው። ከዛም በኋላ ኔዜትም መታ ይህን ልጅ እየመረቀችው ግንባሩን እየሳመችው ከዛ እጁ ላይ የሆነ ነገር እያደረገችለን ነበረ። እስካሁን ድረስ በባህላቸው መሰረት ኤፌ ቤታቸው መጥቶ ምንም ነገር አላረጉለትም። በዚህ ምክንያትም ትንሽ ተከፍተዋል። ከዛ ወደ ቱርካንም ቀርቦ ሰላም እያላን ነበረ። ከዛ ቱርካን ተደወለላት። የተደወለላት ከካርታል ነበረ። ካርታል ደውሎ hello ቱርካን፣ ከቤት እየወጣኝ ነው፣ የዶኑሽ ዶክተር ገና ገብታለች አሁን ከእንግሊዝ፣ እሷን ልቀበል እያላን ነበረ። እሺ በቃ እኔ አሁን ከእነሱ ጋር ነኝ ያለሁት፣ ትንሽ ቆይቼ እመጣለሁ እያለችው ነበረ። ምን ነው ድምፅሽ ተቀየረ ታዲያ ችግር አለ እንዲ አላት። ኧረ ምንም ችግር የለም ችግር የለም እመጣለሁ ብዙ አልቆይም አለችው። ምንድን ነው እዛ ሁሉም ሰው መጥቷል እንዴ አላት። አዎ ሁሉም ሰው መጥቷል ደስ አይልም አለችው። ሶመርስ መጥቷል አላት። ሶመርም መጥቷል ታዲያ ምን ችግር አለው አለችው። ደነገጠ፣ ተናደደ። ይኸውልህ ካርታል ሲጀመር እኔ አሁን ያለሁት የወይዘሮ ሩቻል ግቢ ውስጥ ነው። የእነሱ ቤት ሄጄ እንዴት ነው ሶመርን የማላየው? በቃ ችግር የለም በኋላ እንገናኛለን አለችው። እሱ ግን ተረብሿል። ስልኩ ተዘጋ። ድንገት ዞር ስትል ሶመር ከኋላው ቆሟል። ሶመር ሶመር እዚህ ነበርክ እንዴ? ሶመር ማወራው ነገር ስትሰማኝ ነበር አለችው። ኧረ ከየት መጥቶ እንዴት ብዬ ልሰማሽ እችላለሁ? ገና መምጣቴ እኮ ነው ቱርካን፣ ገና መምጣቴ እያላ ነበረ። ነው እንዴ ብላ ልትሄድ ነበር። ቱርካን ቆይ እንዴ ብሎ እጇን እየያዘ ነበረ። ቀና ብላ አየችው። ምናልባት በዚህ ጉዳይ እንደዚህ እንትን ባንል ደስ ይለኛል፣ ማለት ባንቃቃር ደስ ይለኛል አለችው። ምንድን ነው ምን ተፈጠረ ስትለው ማለቴ በቃ ተመልከች እስኪ አንድ ላይ ተሰብስበናል። በቃ ብዙ የሚያገናኘን ነገር አለ፣ መጨቃጨቅ የለብንም። ቢያንስ አንቺ ደግሞ ከዳሪያና ከዶኑሽ ጋር ሰላም መፍጠር አለብሽ አላት። ስለ ዳሪያ አይመለከትም አለችው። ይኸውልሽ እኔ ቢያንስ ዶኑሽን አስማምቼ እዚህ አምጥቻለሁ፣ አንቺም የበኩልሽን የኃላፊነትሽን ተውጪ እያላን ነበረ። ዝም ብላ አየችው። አንተ ቆይ እንዴት ነው ቅድም ዴፍኒን ከኪራዝ ጋር ልትጣላ የቻለችው? ለዴፍኒን አባቷ እንደሆንክ ነግራታል እንዴ በማለት ጠየቀችው። ከየት መጥቶ እንዴት ብዬ ኧረ ማይመስል ነገር አታውሪ እያለን ነበረ። ታዲያ ለምንድን ነው እሷ እያለችው ተመለከተችው። እኔ ምንም አውቀው ነገር የለም በእርግጠኝነት የእኔ ባሪያ ያለባት ማለት ነው ዴፍኒን አባቷ ስለሆንኩኝ ሲል ነበረ። ሶመር ደስ አላለኝም ይሄ ነገር ደስ አላለኝም እያለችው ነበረ። ከዛ ትታው ሄደች። ድንገት ሴርዳር መጣ። ሴርዳር እየመጣ ተቀበለው ደስ ብሎት ሶመር። ከዛ ወደ ሁሉም እየቀረቡ ነበረ አንድ ላይ ሆነው ተመለከቱ። ሴርዳር መጥተዋል እያለ ነበረ። ዶኑሽ ቀና ብላ ትመለከተዋለች በፈገግታ። ከዛም በኋላ ዳሪያን ብትሆን ወደ ሙስጠፋ እየተመለከተች ሙስጠፋ ብንሄድስ እያለችው ነበረ። ትንሽ ቆይ ትንሽ ተረጋጊ እያላን ነው። በሌላ በኩል ካርታል ዶክተሯን ተቀበላት። እቺ ሴት የሴርዳር ሚስት ናት፣ የሴርዳር ባለቤት ናት። አሁን ከእንግሊዝ ገና እየገባች ከአየር መንገድ ተቀብሏት ሻንጧን ይዞ መኪና ውስጥ እያስገባ ከዛም በኋላ እሷ ከባለቤት ጋር እንደምትመጣ ነበር የነገርከኝ አለችው። አዎ ከባለቤቴ ጋር ልመጣ ነበረ፣ እሷ ግን ከቤተሰቧ ጋር አንድ ላይ ዛሬ ትገናኛለች፣ ምሳ እየበሉ ናቸው አላት። ኧረ እኔ ደግሞ አንተም እዛ ትሆናለህ ብዬ አሰብኩኝ። እሺ ለማንኛውም ስትለው ከፋው። መኪና ውስጥ ገቡ። እየደረሳን ነበረ። አሁኑኑ ታማሚዋን ማየት እፈልጋለሁ እያለች ነው። በእርግጠኝነት እቺ ታማሚ ዶኖሽ ሴርዳር የሆነ ነገር እንዳለው ታውቃለች፣ ትገምታለች፣ ትጠረጥራለች። እሷን ለማየት በጣም ጓጓች። ካርታል ደግሞ ቆይ መጀመሪያ እረፍት አድርግ እያላን ነበረ። በሌላ በኩል ሴርዳር ከመጣ በኋላ አሁን አብሮ ምግብ ከበሉ በኋላ ራቅ ብለው ደግሞ እነሱ እያወሩ ናቸው። ሴርዳር፣ ዶኑሽ፣ ዳሪያ እንዲሁም ደግሞ ሶመር ሆነው አንድ ላይ እያወሩ ነበረ። ሶመር ስለ ዶኑሽ እያወራ ነው፣ ይሳሳቃሉ አንድ ላይ። ዶኑሽ ኮስተር ብላ መሬት መሬት ትመለከታለች። ሴርዳር እስካሁን ድረስ ማግባቱን እስካሁን ድረስ ማንም አያውቅም ከሙስጠፋ ውጪ። ብዙ ነገር እያወሩ ታዲያ ሴርዳር እንግሊዝ ኖሮ እንዴት ነበር ታዲያ እንዴት ነበር አለው። ምን እባክህ ስራ ነው ስራ እኮ ነው ይለዋል። አይ ሴርዳር ናፍቀር ነበረ፣ በቃ እንደዚህ ስስቅ ጎንጨን ማየት ራሱ ናፍቆን ነበረ፣ ተመልከት እስኪ እያለች ዶኑሽ መሽኮርመም ጀመረች። ዶኑሽ እየተሽኮረመመች በድንገት ዳሪያ ስለ ዶኑሽና ስለ ሴርዳር ስትናገር ስለ ቀረበነታቸው ዶኑሽ ከፋትና እየሄደች ነበረ። መስማት አትፈልግም። ከዛም በኋላ ይህን ጊዜ ሙስጠፋ ለዳሪያ ባይኑ ምልክት እየሰጣት ነበረ። ሂጂ እያላት ነው። ዳሪያ ዶኑሽን ትከተላታለች። ከዛ አሁን ሶስቱ ወንዶች ቀሩ። እኔ የምልህ ቆይ አንተ እስካሁን ድረስ እንዳገባህ ማንም አያውቅም እንዴ ይለዋል። ሶመር አንድ ጊዜ መጣሁኝ ብሎ ስልክ ሊያወራ ነበረ። ይህን ጊዜ ሙስጠፋና ሴርዳር ብቻ ቀርቶ ነበረ። ከዛ ሴርዳር ሙስጠፋ እንዲህ አንተ ኧረ እባክህ ዝም በል እዚህ ሰው እንዳይሰማ ይለዋል። ኧረ እኔማ ሊሰማ ይችላል ማንም የለም እኮ አጠገባችን፣ ምንድነው ሀሳብህ ቆይ ያለው። እኔ እንጃ አላቅም ጨንቆኛል ጨንቆኛል እያለው ነበረ። ዶኑሽ ወደ መታጠቢያ ክፍል ገብታ እያለቀሰች ነው። ፊቷን ትታጠባለች፣ ደግሞ ታለቅሳለች። ከዛም በኋላ ገና ከመውጣቷ ነበረ ዳሪያ ተደብቃ እየጠበቀቻት ነበረ። ከዛ ዞር ስትል ዶኖሽ ዶኖሽ እያለቻት ነበረ። ዶኖሽ ዞር አለች። ሁለቱም ተፋጠጡ። ምን ላርግሽ ስትላን ነበረ። ተመልከቺ ቤተሰቡ በአንቺ ምክንያት ተሰበሰበ እኮ ደስ አይልም አይገርምም እያለቻት ነበር። ዝም ብላ ታያታለች። ምሮ ከኔ የምትፈልጊው ስትላን ነበረ። ዶኖሽ አንቺን ሁሉም ሰው ይወድሻል፣ እኔን ግን አይወዱኝም። ተመልከቺ እስኪ እኔም እዚህ ቦታ ተጠርቼ ነው የመጣሁት። አንቺ ግን ገና ለገና የሆነ ነገር ሆንሽ ተብሎ ሁሉም ተሰበሰበልሽ አለቻት። ዳሪያ ምን አርጊ ነው የምትይኝ? አሁንም ቢሆን ልቤ ልሰብሪ ነው ስትላን ነበረ። አክስቴን፣ እህቴን፣ ሁሉንም ነገር ትቼ የሄድኩት ከአያቴ ጋር ለመኖር ነው እንጂ ቤተሰቤን አራኩም እያለቻት ነው። ዳሪያ መልሳ ዶኖሽን አንቺን ቤተሰብ ሸርቀሻል ብላ እየወቀሰቻት ነው። ደግሞ ዶኖሽ ትክክል ነኝ እያለቻት ነው። ዶኖሽ አሁንም ቢሆን የመጣችው ለቤተሰቧ ስትል ዶኖሽ ትናገራለች። ይኸውልሽ ስሚ፣ ከዚህ በኋላ ድሮ የምታሸማቀቂያት ዶኖሽ ፊት ለፊትሽ አትቆምም፣ እሺ ያቺ የድሯ ዶኖሽ የለችም እያለቻት ነበረ። ከዛ ዳሪያ እሺ እኔስ ሁሉ ጊዜ ራሴን እየወቀስኩኝ ሁሉ ጊዜ ራሴን ጥፋተኛ እያደረግኩኝ ተመልከችኝ እስኪ ስታስቢ የሰላም ህይወት መኖር ይመስልሻል እያለቻት ማልቀስ ጀመረች። ዳሪያ በጥቂቱም ቢሆን እያስመሰለች ነበር የሚመስለው። ከዛ ዘላ ዶኖሽን እያቀፈቻት ነው። አቀፈቻት፣ ሁለቱም ተላቀሱም። ከዛ በደንብ አድርጋ ነበረ ዳሪያ ያቀፈቻት። ዶኖሽም ልታቅፋት አለችና ግን ፈራች። ፈራችና ምንም አላመነቻትም። ትታት እያለቀሰች እየሄደች ነበረ። ዳሪያ አሁንም ማልቀሷን እንደቀጠለች ነው። ካርታል አሁን አይሊንን ወይም የሴርዳር ሚስት ዶክተሯን ወደ አንድ ሆቴል ይዟት መጣ፣ እዛ አልጋ እንድትይዝ። ከዛም በኋላ በቃ እኔ ባለቤቴን ይዣት እመጣለሁ እያላን ነበረ። እሷ ደግሞ ታማሚዋን ለያት እያለችው ነው። ትንሽ ረፍት አድርጊ አገናኝሻለሁ ብሏት ቃል ገባላት። በድንገት ኪራዝ መጣች ወደ እነ ሶመር። እነ ሶመር አብረው ምግባቸውን እየበሉ እየተጫወቱ ነበረ። ኪራዝ ስትመጣ እያቀፋን ነበረ። ሰላም ኪራዝ እንዴት ነሽ ትላታለች ቱርካን። ከዛ ኪራዝ ሰላም አቅሻለሁ ልበል የሆነ ቦታ? አዎ ፎቶ ላይ አይቼሻለሁ። አንቺ በእርግጠኝነት ቱርካን ነሽ፣ አይቼሻለሁ። አዎ ፎቶ ላይ አባዬ ነግሮኝ ነበር አንቺ እንደሆንሽ እያላን ነበረ። ገረማት። ቀና ብላ አየችው። ከዛ ቱርካን እኔ ምልሽ ኪራዝ ለምንድን ነው ከዴፍኒን ጋር የተጣላሽው ንገረኝ እስኪ ለምንድን ነው ስትላን ነበር። እኔ እንጃ አላውቅም፣ ነገር ግን መጣችና ገፈተረችኝ ብላ መለሰችላት። ከዛ ቱርካን ቆይ ማለት ኪራዝ ዴፍኒን ስላንቺ የምታውቀው ነገር አለ? ሶመር አባትሽ እንደሆነ ነው የምታውቀው አለቻት። አዎ አባትሽ እሱ ነው ወይ ምናምን ብላ ጠየቀችኝ። አዎ አልኳት። ከዛ ገፈተረችኝ፣ እኔም አላውቅም ተናዳ ነበረ አለቻት። ከዛ ቱርካን አሁንም በጥርጣሬ ሶመርን ቀና ብላ እያየችው ነበረ። ልጆች እኮ ናቸው፣ ልጆች ይጣላሉ፣ ይታረቃሉ፣ እንደዚህ እኮ ነው እያለች ሩቻል ብትናገርም ቱርካን ግን አልዋጥልሽ ብሏታል። በድንገት ሚኔ መጣች። ሚኔ ስትመጣ በታክሲ ነበር። ከታክሲ እየወረደች ቆይ ቆይ ብሩን አመጣላለሁ እዚህ ጠብቀኝ ብላ ወደ በሩ ስትጠጋ በር ላይ ጠባቂ ነበረ። አላስገባሽም እያላን ነው። ካልገባው ብላ ከሱ ጋር ስትጨቃጨቅ ከሱ ጋር ስትታገል ነበረ። በድንገት ሽጉጡን የወሰደችበት ደቀነችበት። ከዛ በሩን ክፈትልኝ እያለችው ሶመር እያለች ስትጮህ ሶመር ሰማ። ወዲያው በፍጥነት እየወጣ ነበረ። በአንድ በኩል ኤፌ እንዲሁም ኪራዝ ደግሞ እየተጫወቱ ነበር እዛው ግቢ ውስጥ በፊት ለፊት። ከዛ በኋላ ሶመር እናንተ እዛ ሁኑ፣ ኪራዝ ኤፌ እዛ ሁኑ፣ ወደዚህ እንዳትመጡ እያለ ወጣ። ነገር ግን ወዲያው ነበር ቱርካን መጣችና ኤፌን ወሰደችው። ከዛ በኋላ ኪራዜን ጊዜ ፊት ለፊት ያየቻት ሚኔን ነበረ። ሚኔ ፊት ለፊት የቆመችው ሕፃን ልጇ እንደሆነች ያወቀችም አይመስልም። ሽጉጡን ደቅና ኪራዝን አሳየኝ፣ ልጄን አሳየኝ፣ አሳየኝ ነው እሷን ማቀፍ ፈልጋለሁ ስትለው በድንገት ኪራዝ አየቻትና እማዬ ስትላን ነበረ። ይህን ጊዜ ሚኔ እንዲህ ኪራዝ ትላለች። ሶመር ደንግጦ ወደኋላ እየዞረ ነው። ድንገት ቱርካን መጣች። በድጋሚ ኪራዝን እየወሰደቻት ነበረ። ልጄን አምጧት ተኩሳለሁ እያለች ነበር። ሶመር እኔ ላይ ተኩሺ ተኩሺ እያላን ነበረ። ከዛም በኋላ ኪራዝ ውስጥ ገብታ እያለቀሰች ነው። ለምንድነው እናቴ እንደዚህ የምትሆነው እያለች ስታለቅስ ቱርካን ስታባብላት፣ በአንድ በኩል ሩቻልና ኦዛር ደግሞ እንዴ ሚኔ ደግሞ ከየት መጣች? አምልጣ መሆን አለበት እንዴት መጣች? ሲባባሉ በድንገት የተኩስ ድምፅ በውጭ በኩል እየተሰማ ነው ያለው። ሁሉም ደንግጠው ወደ ውጭ እየወጡ ናቸው። ክቡራን ተመልካቾች እንኳን ወደ ቅመም ስቶሪ የዩቲዩብ ቻናል በሰላም መጣችሁ። ክቡራን ተመልካቾች የወፍ ጎጆ ድራማ ከተጀመረ ብዙ ክፍሎች ተቆጠሩ። ውድ ተመልካቾች የወፍ ጎጆ ድራማ አሁንም ቢሆን ይቀጥላል። ሁልጊዜም ቢሆን ዘውትር እየመጣችሁ የምትከታተሉ በላይካችሁ በኮሜንታችሁ የምታግዙኝ የዘውትር ተመልካቾች በጣም በጣም አድርጌ ለማመስገን እወዳለሁ። ውድ ተመልካቾች በቀጣይ በአዳዲስ ክፍሎች ድጋሚ የምንገናኝ ይሆናል። እስከዛው ድረስ ግን በያላችሁበት መልካም ቆይታ ይሁን።